ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ የሀገሬ ልጆች፣ ውዶቼ፣ ማሮቼ በያላችሁበት ሰላማችሁ ብዝዝት ይበል። የረመዳን ስራ እንዴት አድርጓችኋል? እንግዲህ ረመዳን ድካም ነው። እስከ 15 ቀን ድረስ አውቃለሁ ይደክማል። ደግሞ ሰውነታችን እስኪለምደው ዛሬ ነገ ትንሽ ድክምክም፣ ሱስም ቡናም ሻይ ሱስ ያለበት ያው እንደኔ ትንሽ ጭንቅ ራስ ያዞራል። እንግዲህ ጠንክሩቶች፣ አይዟችሁ፣ ያልፋል። እንደዚሁ ነን አንቀርም። ኢንሻላ ደግሞ በሰላም ጾመን ጨርሰው የዛሬ ዓመት በቤታችን ልጅ ያለው ከልጁ ጋር፣ ባል ያለው ከባሉ፣ ያላገባ አግብቶ በሀገራችን ምናርፍ ያርገን ኢንሻላ። የሰው ልጅ ዋናው እድሜ ጤና ነው። ዋናው ደግሞ አመት መድረሱ ነው። ስንቱ አለ፣ ስንት ወንድም እህቶቻችን አመት ሳይደርሱ ሂደዋል፣ አልፈዋል። እኛ ደግሞ ስላደረሰን የስራው ድካማችን ወደኋላ አድርገን አልሐምዱሊላህ ያን ፈጣሪያችን ማመስገን ነው። እናቶቼ ዛሬ እንግዲህ በነሩታና በአዲሱ ፍቅረኛዋ ብቅ ብያለሁ። እንግዲህ ቲክቶክም ዘወር ዘወር ስለ አብርሽምር እያለቀሰ ነው። ራቁቱን ቁጭ ብሎ በቤቱ እያለቃቀሰ ነው። እንግዲህ አብርሽዬ ጅብ ከሄደ ውሻ ጮህ ሆኗል ነገሩ። አታልቅስ። መጀመሪያ ጥፋቱ የሁለታችሁም ነው። እንግዲህ አልሆነም። አንተም ደግሞ አበዛው። ጭራሽ እሷን የጎዳህ መስለህ ጭራሽ ብሶብሃል። እንግዲህ ከፍቅር ጋር ከጽጌ ጋር ፏ ብትን እያልክ እሷን ልጅቷ በጣም ትዕግስት አድርጋለች። በጣም ተሳስተሃል። ትዳር እኮ ቃቃ አይደለም፣ መቀለጃ አይደለም። እኛ ሰርጉን ስንጠብቅ አንተ ግን ሌላ life ውስጥ ገብተህ የማይሆን ነገር እያረክ ነው። ይችሊ ደግሞ በቃ ተጎርታለች፣ አልቅሳለች፣ ሐኪም ቤት ገብታለች። ብዙ በቃ ችላለች፣ ትዕግስቱ አልቋል። እንግዲህ መጨረሻ ዛሬ እንግዲህ ሩታዬ ምን የመሰለውን ሸበላ በጎኗ ሻጥ አርጋ አንጥታልናለች። ያው እንግዲህ ግማሹ ያው የሚዲያ ወሬ እርግጠኛ ሆነ ማውራት አንችልም። ግማሹ ሙስሊም ነው ይላል፣ ግማሹ ክርስቲያን። የምናውቀው ታሪክ የለም። ብቻ ሁለቱም አምሮባቸዋል በአንድ አይነት ልብስ። ዛሬ ሙሽራ ሁና መታለች። Wow! ከቁመት ቁመት ከመልክ መልክ ጀግና ብያለው። እንግዲህ ምርጥ ጀግና አንጥታለች ሩታዬ። እንግዲህ ያማረ የሰመረ ፍቅር ያርግልሽ እላለሁ። ደግሞ አጋጣሚ ሆኖ ልጁም ወደ ካናዳ የሚሄድ ነው ተብሏል። እንግዲህ አብረው ነው የሚሄዱት። ካናዳ ከሄድን በኋላ ደግሞ እዛ ከቻ እንለቃለን ብላለች። ልጁም ደግሞ sister ስሰማ እንዴት ነው ደስ ያላት! በጣም ነው ደስ ያላት። አንቺ እንዳትደክሚ የሚረተብ ምናምን ነገር ካለ እኔ ያግዝሻለሁ ብሏታል። ወይ ዘንድሮ ወየ ወየ ወዶ አይስቋለ ምን ይሻለናል? እኛም እኮ ከነሱ ብሰን ቁጭ ብለናል እህቶቼ፣ ከነሱ ብሶን። ስለዚህ እንግዲህ ሩታዬ ዛሬ በአንድ በጎን እህቶቼ ጀግና ብያታለሁ። ጀግና ምላ ምክንያት ገብቷቸዋል። ለሴቶች ትምህርት ነው፣ ለሴቶች ተምሳሌት ነው። ሴቶች እህቶቻችን አንድ ሰው አፍቅረው ወደ ሌላ ሴት ሲሄድ ስንቱ አሉ፣ ክሎሮስ የሚጠጣ የሚሉ አሉ፣ የሚጠጡም አሉ፣ መድኃኒት የሚውጣሉ፣ ሐኪም ቤት የሚገቡ አሉ። በቃ ያን ሰው ስላፈቀሩ ብቻ ያ ሰው ከሌላ ሲሄድ፣ ስለዚህ የሴት ልጅ ልብ ደግሞ ስስ ናት፣ አትረባም። ሴት ልጅ በጣም ተጎጅ ሴት ናት። ወንድ ልጅ ደንዳና ነው እህቶቼ፣ የፈለገን ቢወዳችሁ ሌላ ሴት ካየ አለቀ። እናንተን አር የነካው እንጨት ነው የሚያደርጋችሁ። ስለዚህ ዛሬ ሩታዬ ትምህርት ነው። ከአሁን በላይ ሴቶች እህቶቻችን ፍቅረኛም ያላችሁ ባልም ያላችሁ ያልወለዳችሁ፣ የወለደ መቼም ለልጄ ሲል ይተሃመላል ካላችሁ እሱ ሌላ ሴት ሲያይ እናንተ ሌላ ወንድ፣ እሱ ሶስት ሲያመጣ እናንተ ሶስት፣ ሁለት ሲያመጣ እናንተ ሁለት፣ እኩል ለኩል። ሴት የበታችነት ያላት ማን ነው? ክብር ለሴት ልጅ። ስለዚህ ጀግና ሁኑ እህቶቼ። ሩታ ጥሩ ነገር አንጥታለች ትምህርት ለሴቶች ጎብዙ። ይሄው ምን የመሰለ ከቁመት ካብርሽ የሚበልጥ መልክ ካብርሽ የሚበልጥ ሸበላውን ይዛ መታለች። እሱ ደግሞ ራቁቱን ሆኖ ከእምብርቱ በታይ ራቁቱን ሆኖ ሶፋ ላይ እያለቀሰ ይገኛል። አያችሁ፣ ይኸውላችሁ መጨረሻዬን ያሳምርልኝ ማለት ይሄ ነው። ይሄው አር ጠንቁላ የመጣች ምንድን ነው የሚባል ተረት አለ። እንጨት አላርፍ ያለ ጣት አርጠንቁላ መጣች ሆኗል። የአብርሽ ተረት ሆኗል። ይኸው ሶፋ ላይ ሆኖ በቲክቶክ ነው አንዳንድ ቦታ እሱ ቪዲዮ አልሰራም ያየሁት ሶፋ ቁጭ ብሎ ሲያለቃቅስ። ስለዚህ ሩታዬ ያማረ የሰመረ ፍቅር ያርግልሽ። ጥሩ አርገሻል፣ ጀግና ነሽ፣ ደግ አረግሽው፣ እጥፍ እጥፍ መልሽ። እንግዲህ ጉዞ ካናዳ ነው የምንጠብቀው። ትንሽ እዚህ ያለውን ነገር ዘና ፈታ እንበልና ወደ ካናዳ እንሄዳለን ብለሻል። እንዲሁ የካናዳ መንገድ መቼ ነው የሚያልቀው? እንዲህ የካናዳ ጠያራ መቼ ነው የምናየው? እንግዲህ ካናዳ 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 ካልሽ 15 ቀን ሞላሽ ሩታዬ። አሁን ደግሞ አጋጣሚ መንገደኛ ማገኘሁ አብሮኝ የሚሄድ ብለሽ ዛሬ አስተዋውቀሻል። ያማረ የሰመረ ፍቅር ያርግልሽ ሩታዬ እስከ መጨረሻው። እንግዲህ እኛ መቼም ፈርዶብናል፣ በእውነቱም በውሸቱም በምኑም በእናንተ ተመርዘናል። ከእናንተ የባስን እኛ ተመልካች ጭንቅላታችን ዙሯል። እንግዲህ ስንተኛው ዙር ድራማ ብለን እንደምንተረጉመው ማናቅም። እንግዲህ ቶቼ ያው እንግዲህ የመጨረሻው ድራማ በካናዳ ነው። የካናዳውን እንግዲህ መንገድ አብረን ያለን ወይ ካናዳው እንግዲህ ሸራተን እንዳይሆን እንጂ እዛው አዲስ አበባ። እንግዲህ ሩታዬ ያማረ ፍቅር ይስጥ። ሸበላ ነው ግን እኔ ተመችቶኛል። Wow መሻላ ብያለሁ። ቆንጆ ልጅ ከቁመት ቁመት አብርሽና እሱ ቢተያዩ እህቶቼ መሬትና ሰማይ ነገሩ። የሰው ልጅ ይቅርታ አድርጉልኝ፣ ቁመትም መልክም ጥቁም ትርጉም የለውም። ዋናው የውስጡ ንጽህና፣ የውስጡ የዋህነት የልቡ ነው። ውስጡ ጥቁር ላዩ ነጭ ቢሆን ለዛ ለሴት አይጠቅምም፣ ትጎዳለች። ለየዋህነት አብርሽ የዋህ ነበር፣ ግን ነገሩ ብልሽሽሽሽሽት አደረገው። ብልሽሽሽት ሩታዬ ይመችሽ ይመችሽ ብያለሁ። በጣም ደስ ይላል።